Hi hi፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት አድርገን እንጀራችንን make እንደምናደርግ ነው አሁን የማሳያችሁ። የሚያስፈልጉን ግብአቶች እርሾ፣ የጤፍ ዱቄት፣ ውሃ ነው። ይሄኛው መስቀል የሚባለው ጤፍ ነው። አሜሪካ ነገር የምንጠቀመው በብዛት መስቀል ነው። ሌላም brand ኦች አሉ፣ ግን እኔ መስቀል ነው ምርጫዬ ሁሌም። ይሄኛው ደግሞ save ያደረኩት እርሾ ነው። ከፈለጋችሁ ደግሞ ይኸው regular እርሾ ማለት የዳቦ እርሾ እሱን መጠቀም ትችላላችሁ። የመጀመሪያ ጊዜ እንጀራ የምትጋግሩ ከሆነ፣ ካልሆነ ግን ይሄንን save ያደረጋችሁትን እርሾ እዚህ ላይ ጨምራችሁ አንድ ላይ ማቡካት ነው። ሌላ ምንም የሚከብድ ነገር የለውም። ግን ይሄንን ያቦካነው እንዴት at least ለ2 ቀን ወይ ለ3 ቀን ያክል ውጪ ማድረግ አለብን፣ በደንብ እንዲቦካልን ማለት ነው። ጤፉን በደንብ ማየት ለምትፈልጉ ይኸው መስቀል ጤፍ ነው የሚባለው። ይኸው እንጀራችን ደግሞ ሲጋገር ይሄን ይመስላል። ያው ምጣዳችን ደግሞ ይችን ትመስላለች። የአሜሪካን ምጣድ፣ የኢትዮጵያን ጎቻ እንግዲህ ከፍቼ ላሳያችሁ ምን እንደሚመስል። ይኸው እንጀራችን ይሄን ይመስላል። እንጀራችን ይሄን ይመስላል። Process ኡ እንግዲህ በጣም ረጅም ስለሆነ ይሄን እዛ ጋር ያለውን ነገር ካቦካን በኋላ እርሾውንና ውሃውን እዚህ ጋር mix አድርገን ማቡካት ነው። ሌላ ምንም የምናደርገው ነገር የለም። እዚህ ጋር mix አድርገን እናቦከዋለን። እንትናችን እንዲያብኩተነው ከድነን ለ2 ቀን ያክል ውጭ እናደርገዋለን። በሶስተኛው ቀን መጋገር። አንዳንዴ በሁለተኛው ቀን ራሱ ቆንጆ ነው የሚሆነው፣ ግን በደንብ mix መሆን አለበት። ዋናው እሱ ነው። አሁን እንደዚህ mix ካደረግነው በኋላ ውሃ ከላዩ ላይ ለቅለቅ አድርገን ማስቀመጥ ነው። እንጀራችን እንግዲህ ጋገርነው ይሄን ይመስላል። ይኸውላችሁ ይህችን ትመስላለች። ይሄ በፊት የጋገርኩት ነው ያወጣሁት ነው። እንግዲህ እንደምታዩት እንጀራችን አሪፍ ነው። ሰፌዳችን ደግሞ የምታስቅ ሰፌድ ናት፣ ትንሽዬ ናት። ትልቁ ሰፌድ ነበረው፣ ቆርጬው ነው እንትን ለማለት እንዲመቸኝ ማለት ነው፣ ለማውጣት እንዲመቸኝ፣ ምክንያቱም ምጣዷ ትንሽ ስለሆነች። እንጀራችን ይሄን ይመስላል እላችኋለሁ። እንግዲህ ከተመቻችሁ share፣ subscribe ማድረግ አትርሱ። Like, share, subscribe. Thank you for watching.